ኮሜዲያን እሸቱ ማስተር አብነት ማለት ሌባ ናቸው። ፊት ለፊት ላይ አውጥቼ ስስቅ ከጀርባ ብዙ አልቅሻለሁ። ሰላም ተወዳጆቻችን፣ እንደምን አላችሁ? እንዴት ናችሁ? የቺፕስ ቲዩብ ቤተሰቦቻችን፣ እኔ በጣም ደህና ነኝ። እኛ በጣም ደህና ነን። ይኸው እንደምታዩት ዛሬ ቺፕስ እየበላን ቡናችንን እየጠጣን በተለየ አቀራረብ በተለየ እዝድ በተለየ ቦታ ተከስተናል ማለት ነው። ብቅ ብለናል። ምንድነው የዚህ ቪዲዮ ዋና ነገር? ዛሬ ጠዋት ላይ አብረን ከጓደኛዬ ጋር፣ ከካሜራማናችን ጋር ቁጭ ብለን ምናምን ስለ ቪዲዮ፣ ስለ editing ምናምን እያወራን፣ ስለ እንዲህ ስለ edit እያደረግን ምናምን፣ እንዲሁም ደግሞ ስለ social media እያወራን ነበር። እና አንድ ጥያቄ ጠየቀኝ። ማለት ከባድ ጥያቄ አይደለም፣ ግን ደግሞ እሱ ሲጠይቀኝ ነው እኔም ብልጭ ያለብኝ ማለት ነው። እና እበሳጫለሁ፣ ይህን ቪዲዮ ሳስብ እናደዳለሁ፣ እቃጠላለሁ፣ ልቤ በቅናት እንዲህ ይንቦጎቦጋል። በጣም ነው መቀናው። ምንድነው፣ ማን ነው ለአንተ የአሪፍ social media ባለሙያ ከሀገር ውስጥ ብሎ ጠየቀኝ። ማለት social media ን የተጠቀመው ሰው ማን ነው ብሎ ጠየቀኝ። በጣም የምቀናባቸውን ሰዎች፣ በጣም የምቀናባቸውን ሰዎች፣ በጣም የምበሳጭባቸውን ሰዎች፣ ማለት እኔ ሌቦች ናቸው ብዬ ነው የማስባቸው። እነዛን ሰዎች ሌባ ናቸው። የሰውን ልብ ሰርቀውታል። የሰውን አእምሮ ሰርቀውታል። ሰውን እንዴት መያዝ እንደሚችሉ ያውቁበታል። እና ሁለት ሰዎች ናቸው። አንደኛው ሁላችንም የምንወደው፣ ሁላችንም በቃ በጣም በቃ በስስት ዓይን የምናየው፣ የብዙዎቻችን ተምሳሌት የሆነው ኮሜዲያን እሸቱ ነው። ኮሜዲያን እሸቱ በጣም ነው ደስ የሚለኝ፣ በጣም ማለት ነው። ለምን እንደሆነ አላውቅም። እሱም አጭር እኔም አጭር ስለሆንኩ ሊሆን ይችላል። ግን ምልህ የመጣበት ነገር፣ ያለፈበት process፣ ያሳለፋቸውን ነገሮች ሲያወራ ሲያጫውትህ ምናምን፣ እናም ደግሞ አንዳንዴ የሆነ ነገር ሲናገር ምናምን የአብዛኛውን ወጣቶች ቀልብ ይይዛል። አብዛኛውን አይደለም ወጣት ሽማግሌንም ጭምር ሀሳብ ቀልብ ምናምን የሚያዝ አቅም አለው እሸቱ። እና በጣም አቅም ያለው ሰው ነው። በጣም giant ሰው ነው። እንደመጣ ሰሞን ካስታወስክ የምልህ እንደዚህ ለ social media ምናምን እንደመጣ ሰሞን፣ ቆይቷል ከመጣ በእርግጥ፣ ግን ይሄ በደንብ እሱን ሰዎች negative እያሰቡት ነበር ካስታወስክ፣ በ negative ማለት ኢቢኤስ ቲቪ ላይ ማለት ነው። ኢቢኤስ የቤተሰብ ጨዋታ ላይ፣ የቤተሰብ ጨዋታ ላይ ሲመጣ እሸቱ ያቀርብ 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 ያቀርብና ሰዎችን ይመጡና ምናምን ጥያቄ ይጠየቃል ምናምን፣ እንደ ነፃነት ወርቅነህ ሊያደርግ አልቻለም። ከእሸቱ የሚወደድ የነበረው እኔ ትዝ ይለኛል። የዛኔ መጨረሻ ላይ የሚናገራት ነገር፣ መጨረሻ ላይ የሚያስተላልፋት መልእክት፣ ያንን ነገር ሰው ይወዳል። እና በዛ meme ሲሰራበት ራሱን ተናግሮታል ይሄን ነገር። እንደገናም ደግሞ ሲቀለድበት ምናምን የዛኔ meme ነበረ ፋሽኑ፣ በፌስቡክ ሲቀለድበት ምን ሲልበት ነበረ። እና እሱ ግን ያንን ሁሉ challenge ተቋቋመ። ከዛ የራሱን ነገር ከፈተ፣ ዶንኪ ቲዩብ ብሎ መጣ። ዶንኪ ቲዩብን እንኳን ሲመጣ አቀባበሉ እስከዚህም ነበረ አይደል? ግን ሁሌ ይታትራል፣ ሁሌ በልፋት ውስጥ ያልፋል፣ ሁሌ በመድከም ውስጥ ይጥራል፣ በመድከም ውስጥ ያምናል። እንደውም ሰሞኑን የተናገራት አንድ ነገር አለች። እኔ ኮሜዲ ሳቀርብ ምናምን ፊት ለፊት ላይ አውጥቼ ስስቅ ከጀርባ ብዙ አልቅሻለሁ ወይም ከጀርባ በጣም ብዙ ሀዘኖችን አዝኛለሁ ምናምን ይላልና እኔ ኮሜዲያን እሸቱን በደንብ በደንብ የምከታተለው ሰው አይደለም። በደንብ አልከታተለውም። በደንብ ከተከታተልኩት አድናቂው ብቻ ሆኜ እቀራለሁ። ገብቶሃል? ወዳጁ ብቻ ሆኜ እቀራለሁ። ግን የሆነ የሚያስተምር ነገር ሳገኘው፣ በእርግጥ ሁሉም ነገር ያስተምራል። የሆነ የሚያሳየው ነገር ብቻ እንትን ስል በጣም ደስ ይለኛል። በጣም ነው እንትን የምለው የምወደው። እና እኔ መንፈሴ ምን ያምናል መሰለህ? አጫጭር ሰዎች ዓለምን የመለወጥ አቅም አላቸው ብዬ አምናለሁ። ኤለን መስክ ራሱ አጭር ነው። እሸቱ መለሰ አጭር ነው። እኔ አጭር ነኝ። እመነኝ፣ ዓለም ትለወጣለች በአጫጭር ሰዎች። ረጃጅም ሰዎች አይለውጡም ሳይሆን ያው እንትን አታስብለኝ። እና እሸቱ መለሰ የህዝብ ሌባ ነው። የሰውን ልብ ሰርቋል። የሰውን ልብ በፍቅር ይዟል። በቃ ሌባ ነው ማለት እችላለሁ። ሌባ ናቸው። አሁን የምጠቅስላቸው ለምሳሌ እሸቱ ሲመጣ መጀመሪያ ላይ ካስታወስክ አንድ መስጊድ እኮ አሰርቷል አይደለ? ምንድን ነበር መስጊዱ? በጣም እንትን ያለ መስጊድ ነበረ አሰርቷል አይደለም። አሁን ሰዎች ወደ ራሳቸው ወደ ፈለጉት ነገር ሊለጥፉ ይፈልጋሉ። ማለት ወደ ቀረባቸው ነገር ሊለጥፉ ይችላሉ። እኔ እሸቱን እንደውም ሳስበው አንዳንዴ ይቅርታ አድርግልኝና የቡታጅራ ልጅ ይመስለኛል። የምሬ ነው የምልህ። አይ የቡታጅራ ልጅ ይመስለኝ ለምን መሰለህ? በቃ አለ አይደል ቡታጅራ ላይ ካየህ በጣም መቻቻል አለ። ህዝቡ አብሮ ነው የሚኖረው ምናምን፣ ሁላችንም ምንድነህ ማነህ አትባባልም። እሸቱም እንደዚህ አይነት ሰው ነው ማለት የህዝብ ልጅ ነው፣ የህዝብ ድምፅ ነው ብዬ አስባለሁ። እኔ አሁን ለእሱ የእሱን ድርሳን የእሱን ገድል ምናምን ያነበብኩ ሳይሆን የሚታይ ነገር ነው፣ የሚታይ ነገር ነው። እኔ በጣም ከአንተ ጠዋት ስለጠየከኝና እንደዚህ ስላስጨነከኝ ነው እንጂ ልቤ ላይ ይዤው በጣም የረጅም ጊዜ እቅዴ ነበር። ይሄ ማለት መናገር ምናምን ስለዛ ስለ እሸቱ ምናምን መመስከር ረጅም ጊዜ ፍላጎቴ ነበረ። እና ሰዎች ያወራሉ፣ ሰዎች የፈለጉትን ነገር ይናገራሉ። ግን ሰዎች ምን ያድርጉ አሁን ገብቶሃል? ሰርቷል፣ ሰርቶ አሳይቷል። Negative ን ብቻ እንትን ሊሉ ይችላሉ፣ ሊያዩ ይችላሉ። ግን ደግሞ ካየህ participate ያደርጋል። የኢስላማዊ ነገር ላይ ይገባል፣ ክርስቲያናዊ ነገር ላይ ይገባል። የተደረገለትን ጓደኞቹን ያስተዋውቃል፣ life ኡን ያሳይሃል ምናምን፣ ከሙስሊም ጓደኞቹ ጋር ከክርስቲያን ጓደኞቹ ጋር ያለውን ነገር ያሳይሃል። ያ ነው በቃ። እና እነዛን ሰዎች እኔ ብዙም አልሰማቸውም፣ አልወዳቸውም ጭምር። ሁለተኛው ደግሞ እንዳልኩ በጣም በቃ በጣም በጣም ነው በቃ የምልህ የኛ አካባቢ ሰው ነው። ከኛ ወደ 90 ምናምን ኪሎ ሜትር እንደዛ አይሞላ ማለት አሁን ባለፈው መጥቶ ነበረ፣ አቤን ዩቲዩብ ላይ ምናምን ጠርቶት ጋብዘውት ነበረ። እና በጣም እሱም የሰውን ልብ እንዲሁ እንደ እሸቱ የሰውን ልብ ሰርቋል። በቃ እሱ ራሱ ሌባ ነው ማለት ይችላል። እሱ ራሱ ላይ ቀናበታለሁ ነው የምልህ። ሰው እንዴት ይህን ያክል በቅንነት ውስጥ ይኖራል? ሰው እንዴት ይህን ያክል በየዋህነት ውስጥ ይኖራል? የምልህ በጣም ብዙ ዛቻዎች ደርሰውበታል። በጣም ብዙ ስድቦች ደርሰውበታል። ስትሰራ ትሰደባለህ፣ ስትሰራ ሁሌ ትነቀፋለህ ምናምን፣ ሰዎች አይወዱህም አይፈልጉህም ምናምን ምናምን። እና እኔ በጣም ነው የማደንቀው ለሰዎች አይቶ ማለፍ የማይችል ሰው ታውቃለህ? እንደዚህ አይነት ሰው ነው። እኔ social media ላይ ነው የማውቀው፣ በአካል አግኝቼው አላውቅም። እንደዚህ ኬፍም ብዬው ምናምን አላውቅም፣ አልደርስበትም ጭራሽ ገብቶሃል? አንገናኝም። እኔ ገና ጩጬ ነኝ። እና በጣም አቅም ያለው ሰው ነው። በጣም በመርዳት ውስጥ በጣም መርዳትን በመርዳት ያምናል። እንግዲህ ይህንን ስል ቤተሰቦች ማንን እንደምትገምቱ አውቃለሁ። ማንን ገመታችሁ? እስኪ ሳልናገር ዝም ብላችሁ ውስጣችሁ ያለውን ነገር አሁን comment አድርጉልኝ። የምር እና በጣም ይረዳል። በጣም የዋህ ሰው ነው። ከዚህ በፊት ስፖርተኛ ነው፣ master ነው ምናምን፣ ማስተር አብነት ማለት ነው። እና ካየህ ችግር ኢትዮጵያ ውስጥ ችግር ተፈጠረ ተብሎ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ድረስ ሄዷል። ኢትዮጵያ ውስጥ የኢትዮጵያን እያንዳንዱን ክፍል በበጎነት አዳርሷል ማለት ትችላለህ። እና እነዚህ ሁለት ሰዎች በቃ በጣም በቃ ልቤን ነው የሚወስዱት፣ ልቤን ነው የሚሰርቁት። ስለእነሱ ሳስብ እቃጠላለሁ። የምልህ እኔ ማድረግ የምችለውን ነገር አላቅም። በቃ እንዴት እንደነሱ አይነት ሰው መሆን ይቻላል ብዬ ከራሴ ጋር ነው በቃ ሰጣ ገባ ውስጥ የምገባው። እና እነሱ የደረሱበት ደረጃ ለመድረስ ሳይሆን ለመብለጥም አስባለሁ አንዳንዴ ፈጣሪ ቢልልኝ ቢያሳካልኝ። እና ማስተር አብነት በጣም ይሄ በጣም ትልቅ ሰው ነው። በጣም ትልቅ ሰው ነው። እሱም ሃይማኖት፣ ዘር ምናምን ጉዳዩ አይደለም፣ ጉዳዩ አይደለም። በቃ በጣም በጣም አይምሮ ያለው ሰው ነው። ካየህ አሁን ሰሞኑን ነፍሳቸውን በገነት ያኑረው ወላይታ ላይ እንዲሁ ደግሞ ጎንደር ላይ ካስታወስክ ደግሞ እንደዚሁ ቦረና ላይ ያደረጋቸውን ነገሮች፣ ጎፋ ላይ፣ እዚህ ጎፋ ላይ በጣም በጣም በቃ ይሄ ነው የማትላቸውን ስራዎች ሰርቷል። እንዲሁ መንገድ ላይ ምናምን ሲያይ ደግሞ አሪፍ አሪፍ ነገሮችንም ሰርቷል። እና በጣም ነው የምወደው ማስተር አብነትን። እነዚህ ሁለት ሰዎች እኔ social media ን በአግባቡ የተጠቀሙበት ሰዎች ናቸው ነው የምልህ። እና በጣም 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 ሁለቱም ሰዎች እወዳቸዋለሁ። ቤተሰቦች የእናንተስ ምርጡ social media ማን ነው? የእናንተ ምርጡ የ social media ተጽዕኖ ፈጣሪ ማን ነው? Social media ን በአግባቡ የተጠቀመው ሰው ማን ነው? እኔ ለእነዚህ ሁለት ሰዎች በጣም ትልቅ ክብር አለኝ፣ ትልቅ ክብር አለኝ። ሁሉም social media ተጠቃሚ ሰው እንደነሱ ቢሆን መልካም ነው እላለሁ። እናንተም social media ን ስታዩ ስትመለከቱ አጣርታችሁ እዩ። እንደዚህን አይነት ሌባ የሆኑ ሰዎችን ተጠቀሙባቸው፣ ልባችሁን ለእነሱ አሰርቁ እላችኋለሁ ማለት ነው። እንግዲህ ቤተሰቦቻችን ይህን ይመስላል የዛሬ ቪዲዮ። ካሜራማን እንግዲህ ጥያቄ የተመለሰልኝ ይመስለኛል።
ቤተሰቦቻችንም ጥያቄያችሁ የተመለሰልኝ ይመስለኛል። እና በጣም ነው የምወዳችሁ፣ በጣም ነው ምትናፍቁኝ። ሌላ ቪዲዮ እስክንገናኝ ድረስ እስከዛ ችፕስ ብላ ብላ ያዝ እና እንገናኛለን። ሌላ ቪዲዮ እንመጣለን። ሌላ ደስ በሚል ቪዲዮ፣ በተለየ ቪዲዮ እንመጣለን ማለት ነው። በጣም ነው የምወዳችሁ፣ እንዳትረሱ አደራ። Subscribe ይደረግ ምናምን like ይደረግ። እዛ በኋላ የማስበውን ነገር በሙሉ ለእናንተ ለማቅረብ ፈቃደኛ ነኝ ማለት ነው። ሌሎች ከጓደኞቼም ጋር እመጣለሁ ማለት ነው። እወዳችኋለሁ።